በዚህ ቪዲዮ የምናየው rotating text or cylinder effect in After Effect እናያለን ማለት ነው። በርካታ ፕሮግራሞች ቪዲዮዎቻችሁን ስትሰሩ ይህ cylinder effect በጣም ጥሩ እይታ እንዲኖር የሚያደርግላችሁ effect ነው። ትጠቀሙበታላችሁ ብዬ አስባለሁ። ይህን ቪዲዮ ካያችሁ በኋላ እንግዲህ ወደ ቪዲዮ እንገባለን። በመጀመሪያ composition ከፍታለሁ። 1920 በ1080 የሆነች composition ሲል ብዬ ከፍቻለሁ። ያው 10 ሰከንድ የሆነች ቪዲዮ ነው፣ composition ነው የከፈትኩት። ከዛም በኋላ text ኤን እጽፋለሁ። ይኸው እዚህ ጋር light work የሚል text ጽፌያለሁ። ይህን text ደግሞ align ማድረግ አለብኝ center ላይ። ከዛም በኋላ CC cylinder የሚል effect አለ። ይሄንን እዚህ ላይ አምጥቼ አስቀምጣለሁ ማለት ነው። እዛ ያስቀመጥኩት letter ኦች ላይ ወይም ደግሞ word ላይ አስቀመጥኩት። ከዛም በኋላ እዚህ ጋር ሁሉም letter ኦች እንዲታዩኝ በአግባቡ rearrange ሆነዋል የሚለውን ለማየት rotation ላይ ገባለሁ። ከዛ XYZ አለኝ። እዚህ ጋር እናንተ የምትፈልጉት rearrangement ልትመርጡ ትችላላችሁ። እኔ ይሄንን XYZ የሚለውን መርጫለሁ። ከዛ እዚህ ጋር እስቲ 31 X ላይ 31 ዲግሪ ይኸው በዚህ ሁኔታ ላይ ሆኗል። ከዛ radius ላይ መጣና ከፍ አደርገዋለሁ። አሁን እዚህች ጋር gap አለ በ L እና በ S መካከል። እዚህ ጋር ያንን ለማስፋትና ለማጥበብ gap ኡን ይኸው ይሄን ትጠቀማላችሁ ማለት ነው። ለምሳሌ S ትዋጣለች፣ K እያለ ይሄዳል እያደገ ሲመጣ፣ ምክንያቱም gap ኡን እየጠፋ ነው የሚሄደው። ስለዚህ S በዚህ level ይሁን ይበቃኛል። ከዛም በኋላ እዚህ ጋር በ effect ኡ apply አደርጋለሁ። ከዛ ግን object ኤን ሁኔታ አለ። እስቲ እዚህ ጋር light work አለኝ። Scale ትንሽ ልቀንሰው scale ኡን። እስቲ R ደግሞ rotation ኡን እንደዚህ ቀና ላርገውና ያው እስቲ light work ወደ ላይ ይሁን፣ ትንሽ በዚህ position ይሁን፣ ትንሽ rotation ኡን ካላርጋት እዚህ ጋር ይሁን። ከዛም በኋላ እዚህ ላይ apply አደርጋለሁ effect ኤን ማለት ነው። ለምሳሌ light ትፈልጉ እንደሆነ እዚህ ጋር light intensity፣ light color፣ light height፣ light direction ኦቹን እዚህ ላይ apply ማድረግ ትችላላችሁ። ለምሳሌ ይኸው እንደምታዩት direction ኡን መወሰን ትችላላችሁ የ light ኡን ምናምን እዚህ ጋር። እኔ ግን white ስለምፈልግ ምንም ባለውጥም ችግር የለውም። እዚህ ጋር ደግሞ shading መምረጥ ትችላላችሁ። ለምሳሌ ይሄንን 100 ባረገው ድምቅ ይላል፣ white ድምቅ አለ። ሌሎቹንም እናንተ apply ማድረግ ትችላላችሁ የምትፈልጓቸውን property ዎች። እዚህ ጋር ደግሞ Y ላይ ልምጣና key frame ልያዝ። እዚህ ጋር 250 ይሁን። እስቲ ይኸው rotate እያደረገ ነው። ስለዚህ ይሄንን duplicate ማድረግ አለብኝ። እዚህ ጋር edit ላይ እመጣለሁ። ይኸው duplicate Control D or እዚህ ላይ edit ላይ ገብቼ ማድረግ እችላለሁ። እዚህ ጋር ወይም shortcut Control D አደረግኩ። ይሄንን ወደ ታች ወስደዋለሁ። አሁን object ኤ ይሄኛው image በሁለቱ መካከል ነው የሚገኘው ማለት ነው። ይኸው እዚህ ጋር የላይኛው አለ፣ ይሄ ታችኛው ሁለተኛው duplicate ያደረኩት አለ። ከዛም በኋላ ምን አደርጋለሁ? ይሄ እዚህ ጋር ያለው letter ከ object ኡ በስተጀርባ ነው ሆኖ መሽከርከር ያለበት። ስለዚህ እዚህ ጋር render ላይ እመጣና እዚህ ጋር outside እለዋለሁ ማለት ነው። ስለዚህ ይኸው እንደምታዩት በዚህ መልኩ ሆኗል ማለት ነው። እስቲ እናንቀሳቅሰው፣ እናሽከርክር። ስለዚህ እንደዚህ ሆኗል። ስለዚህ real እንዲመስል object ኤን ትንሽ ትንሽ size ዋንም ቀነስ። አዎ፣ ስለዚህ አሁን ቀንሻለሁ። እስቲ real real ይመስላል አሁን። Wow፣ በጣም ነው የሚያምረው። ስለዚህ እናንተም በእንደዚህ አይነት ሁኔታ cylinder effect ን እየተጠቀማችሁ ስራችሁን ማሳመር ትችላላችሁ ማለት ነው። እስቲ አሁን ደግሞ right click አደረግኩኝ። እዚህ ጋር solid መረጥኩ። Solid ይሄው መርጫለሁ። እዚህ ጋር gradient ramp አመጣው። እዚህ ጋር color type እመርጣለሁ። Color type እዚች ጋር ሁለተኛውንም እስቲ እመርጣለሁ። እናንተ type ኡን ትወስናላችሁ። እዚህ ጋር radial ይሁን እንደዚህ ሆኗል። ይሄን ከዛ ወደ ታች መውሰድ ነው። ስለዚህ ይኸው ይሄ ሆኗል። ስለዚህ በጣም ነው የሚያምረው የሰራነው ነገር። ስለዚህ የምትሰሩትን ቪዲዮ ለማሳመር እንደዚህ አይነት effect ኦች በመጠቀም በጣም የሚያምር ስራ መስራት ትችላላችሁ ማለት ነው። ለዛሬ ይህን ቪዲዮ ሰርተናል። በሚቀጥለው በተሻለ ቪዲዮ እስከምንገናኝ ድረስ bye።